ጻድቅሰ ከመ በቀልት ይፈሪ።
አረንጓዴዋ ቤተ ክርስቲያን።
ከመ ዝግባ ዘሊባኖስ።
ዛሬ ዛሬ በዓለማችን ላይ የተፈጥሮ ሚዛን መዛባትና የሥነ ምህዳር ለውጥ በከፍተኛ ደረጃ የሰውን ኑሮ ፈታኝ አድርጎታል። በየዓለማቱ ጫፍ የተበከለ አየር፣ ሰደድ እሳት፣ ጎርፍና ንፋስ የምድራችንን የመኖር ህልውና አጣብቂኝ ውስጥ ከተውታል። በአንድ ጎን ደግሞ የመሬት ለምነት ጠፍቶ በረሃማነት እየተስፋፋ ምድራችንንም ከለምለምነት ጎዳና አስወጥቷት ዜጎቿ ለምግብ እጥረት እንዲዳረጉ ሆነዋል። የዚህ ሁሉ ችግር መሠረቱ ቀድሞ የነበረው የተፈጥሮ ሀብት ይልቁንም ደኖች የማይጠረቃውን የሰው ልጅ የኃይል ፍላጎት ለማሟላት በመጨፍጨፋቸው፣ ገሚሶቹም ደኖች ለእርሻ ሥራ በመመንጠራቸው ነው። የሰው ልጅ ለጊዜያዊ ጥቅሙ ረጅም ዘመን የሚገለገልበትን የተፈጥሮ ሀብት አውድሞ በመጣበት ችግር ተጨንቋል። የዓለም የመገናኛ ብዙሃንም መጪው ጊዜ አስፈሪ መሆኑን በማወጅ ፖለቲከኞች በአየር ንብረት ጥበቃና በተፈጥሮ ሀብት ማጎልበት ሥራዎች ቀዳሚ ተሳታፊ እንዲሆኑ ይቀሰቅሳሉ። ነገር ግን ባደጉትም ይሁን በማደግ ላይ ባሉ ሀገራት ለተፈጥሮ ሀብት ጥበቃ የተሰጠው ትኩረት ከችግሩ አሳሳቢነት አንጻር እዚህ ግባ የሚባል አይደለም።
ከቅርብ ዓመታት ወዲህ በአየር ንብረት ለውጥ ምክንያት የብዝሃ ሕይወት መጥፋትና የተፈጥሮ ሀብት ብክለት ከፍተኛ ጉዳት አድርሰዋል። ከፍተኛ ጉዳት በበለጸጉ ሀገሮች ውስጥ ዘመናዊ በሆኑ ተብለው በሚጠሩ ሀገሮች በኢንዱስትሪ ባደጉ እነሱ እያደጉ ነው፣ እየተጠቀሙ ነው፣ ገበያውን ተቆጣጥሮታል። ነገር ግን እኛ ከዕለት ወደ ዕለት እነሱ በሚለቁት ልቀት የኢንዱስትሪ በካይ በሆኑ ኬሚካሎችና ኢንዱስትሪዎች አጠቃቀም ችግር ዓለም በተለይ እንደ አፍሪካ የመሳሰሉ ሀገራት ድህነት ውስጥ ከዕለት ወደ ዕለት እየወረድን፣ እሱ ብቻ አይደለም፣ የጤና ጠንቅ በሀገራችን እንኳን በምናይበት ጊዜ በአሁኑ ጊዜ ከኮሮና ውጭ ግብታዊ በሆነ ኮሮና ለጊዜው ሕዝብ ወደ ሌላ አቅጣጫ ቢሄድም የተለያዩ በሽታዎች ከቀን ወደ ቀን የካንሰር፣ የኤችአይቪ፣ የሌሎችንም በተለይ የካንሰር በሀገራችን መስፋፋት ጉዳይ በጣም አሳሳቢ ደረጃ ላይ ነው። ምክንያቱም ምንጩ ምን እንደሆነ አልታወቀም። እንዲህ አልነበረም ከአሁን በፊት። ስለዚህ እነዚህ የመርዛማ የሆኑ ዝቃጮች ትልልቅ ወንዞች በዓለም በጣም አሉ የሚባሉ ወንዞችም ረጃጅም የሆኑ ወንዞች ሳይቀሩ በዚህ በዝቃጭ ብክለት እና ሐይቆች የተፈጠረውን የአየር ብክለት ብቻ ሳይሆን የጤና ጠንቅ ሁሉ አስከትለዋል። ንጹህ ውሃ ጠፍቷል። ስለዚህ ወንዞች ንጹህ ውሃ እያመነጩ አይደለም። በሚለቀቀው ወደ ወንዝ በሚለቀቁ የኢንዱስትሪ ዝቃጭ ኬሚካሎች ችግር አስከትሏል።
በዘርፉ ያሉ ሊቃውንት ይህንን ችግር ለመፍታት በዋነኝነት የምድራችን ልብስ የሆነው ደንን ወደ ቀድሞ ደረጃ መመለስ ዋነኛ ተግባር ነው ሲሉ ምክራቸውን ይለግሳሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ከመሠረቷ የተፈጥሮ ሀብት ጥበቃና እንክብካቤ ሥራን የአስተምህሮዋ አካል አድርጋ ይዛለች። በዚህ አስተምህሮዋ ተፈጥሮን መንከባከብና መጠበቅ ለሰዎች ከፈጣሪ የተሰጠ አደራ እንደሆነ ታስተምራለች። በቅዱሳት መጻሕፍትም ይህንን አደራ ሰዎች እንዲጠብቁ አበክረው ያስተምራሉ። በኦሪት ዘፍጥረት ምዕራፍ 1 ቁጥር 21 ላይ እግዚአብሔር የፈጠረው ፍጥረት ሁሉ እጅግ ፈጽሞ የበቃ ፍጥረት እንደሆነ አውቆ ፈጠረ የሚለውን እየተረጎመች ያማረውን የእግዚአብሔርን ፍጥረት መጠበቅን ታስተምራለች። የቤተ ክርስቲያኗን አጸዶች በአካል ያዩም ይሁን በተንቀሳቃሽ ምስሎች የሚያዩ ሁሉ አረንጓዴዋ ቤተ ክርስቲያን ሲሉ ይጠሯታል። እውነትም አረንጓዴዋ ቤተ ክርስቲያን።
ሰዎች በዘፈቀደ ይናገሩታል። ግን የአየር ብክለት በምንልበት ጊዜ በተለይ እያደጉ ባሉ ታዳጊ በሚባሉ ሀገሮች አፍሪካ ከባድ ተጽዕኖ እያደረሰ ያለ፣ ከባድ የሆነ ችግር በትውልዱ እያመጣ ያለ፣ በሀገራችንም ላይ ቢሆን አሁን እንደምናየው በከተማ ዙሪያ ላይ ፍንትው ብሎ አይታየንም። በገጠሪቷ ግን በሚገርም ሁኔታ ብዙ ገበሬዎችን እንስሳታቸው ያጡበት፣ እርሻቸው ያጡበት፣ የሚለቀም እንጨት ያጡበት፣ የሚጠጣ ንጹህ ውሃ ያጡበት፣ ወደ በረሃማነት የተለወጠበት አካባቢ በጣም ብዙ ነው። ይህም ምን አስከትሏል? ስደት፣ መፈናቀል አስከትሏል። ብዙዎቹ ወደ ከተማ ይፈልሳሉ። ብዙዎቹ ወደ አልተፈለገ ወደ አረብ ሀገር እየፈለሱ ያሉ የከተማ ልጆች አይደሉም። በአብዛኛው በአሁኑ ጊዜ የገበሬ ልጆች ናቸው። ይህን ያስከተለው ጉዳይ ከዛሬ 30 ዓመታት በፊት በሀገሪቱ በኢትዮጵያ ደረጃ 30% ነበር የደን ሽፋን ተብሎ ይነገራል። አሁን ያለበት ደግሞ ወደ 16%፣ እንዲያውም ከቅርብ ጊዜ ዓመታት ወዲህ ተክለናል 16% ደርሰናል ይባላል። ግን እያየን ያለነው ግን የህዝብ ብዛት እየጨመረ በሄደ ቁጥር በአብዛኛው የኢትዮጵያ ገበሬ ደግሞ ማገዶ ተጠቃሚ በመሆኑ ሁሉም ነገር ከእንጨት ያልተለየ ኑሮ ነው ያለው። ቤቱም በእንጨት ነው የሚሰራ፣ ማገዶም እንጨት ነው። እሱ ብቻ አይደለም፣ የእርሻ ተግባራት በሙሉ በእንጨት ነው የሚሰራው። ስለዚህ አይተካም፣ ያለውን ይቆርጣል እንጂ እየተካ አይደለም። ይህንን ያስከተለው ተጽዕኖ በጣም ከባድ ነው።
ዓለማችን በመልክዓ ምድር ጉስቁልናና ደን ውድመት ምክንያት በየዓመቱ 4.5 ትሪሊየን ዶላር ታጣለች። በነፍስ ወከፍ እያንዳንዱ ሰው 650 ዶላር ያጣል ማለት ነው። እንደ World Bank Group ጥናት የደኖች መጨፍጨፍና በረሃማነት መስፋፋት ከ2002 እስከ 2010 ድረስ በየዓመቱ 2.9 ቢሊዮን ቶን ካርቦን ዳይኦክሳይድ እንዲለቀቅና የአየር ብክለት እንዲፈጠር ምክንያት እንደሆነ ያሳያል። በዓለም አቀፍ ደረጃ በደን ተሸፍኖ የነበረው መሬት እጅግ እየቀነሰ የመጣና በረሃማነት እየተስፋፋ እንዳለ መረጃዎች ይጠቁማሉ። ዓለም እስካሁን ባለው ሁኔታ እንኳን ተጨማሪ ደን ሊያለማ ቀርቶ የወደመውን እንኳን መልሶ መተካት አለመቻሉ ዛሬም የብዙዎች ራስ ምታት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ ባሏት ገዳማትና አብያተ ክርስቲያናት የተለያዩ ሀገር በቀል ችግኞችን መትከልና መንከባከብ ከጥንት የመጣ ባህሏ ነው። ቤተ ክርስቲያኗ ዛሬም ጥንት ስትተገብረው እንደኖረችው ተፈጥሮን መጠበቅ ከእግዚአብሔር ለሰው የተሰጠ አደራ እንደሆነ ታስተምራለች። በገቢርም ደንን በመንከባከብ ዛሬ በሀገራችን አለ ተብሎ ከሚገኘው ደን ብዙውን ዘመን እንዲሻገር አድርጋለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በአምላካችን ትእዛዝ መሰረት የጸናች ናት። በመሆኑም እጽዋት ሁላችን እንደምናውቀው በዕለተ ሰሉስ ናቸው የተፈጠሩትና በዕለተ ሰሉስ የተፈጠሩ መሆናቸው መጽሐፍ ቅዱስ ያስረዳናል። እግዚአብሔር አምላክ ሰማይን እና ምድርን በጥበቡ ከዘረጋ ከፈጠረ በኋላ ሰው በምድር ላይ አሁን ያለውን ከውድቀት በኋላ የመጣውን ብቻ ሳይሆን ያኔም ቢሆን ገነትን እንዲጠብቅ እንዲንከባከብ የተሾመ ስለሆነ የኛ ቤተክርስቲያን ደግሞ መሰረታችን ትውፊታችን መጽሐፍ ቅዱሳዊ ነው። ያን መጽሐፍ ቅዱሳዊ መሰረት አድርገን የመጠቀም፣ የመንከባከብ፣ የመጠበቅ ግዴታ አለብን። በአንጻሩ ደግሞ በሚገርም ሁኔታ አብርሃም ሥላሴን በእንግድነት ሲቀበል እቤቱ አይደለም የተቀበላቸው። ከዚች ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ ነበር ያላቸው። በምን ላይ ነው እረፉ ያላቸው? በዛፍ ስር ላይ። አሁን እነዚህ ዛፎች ከጥንት ጀምሮ ሰዎች ይጠለሉባቸው፣ ይጸልዩባቸው፣ ከእግዚአብሔር ጋር ይገናኙባቸው የነበሩ ትልልቅ ዋርካዎች፣ ትልልቅ ዘግባዎች፣ ትልልቅ ዛፎች እንደነበሩ ያስረዳል። ሥላሴን በእንግድነት የተቀበለ በዛፍ ስር ከሆነ የቤተክርስቲያኒቷ ትውፊት ይህንን ነው። በየትኛውም በሀገራችን ክልል በአሁኑ ጊዜ ትልቅ ዛፍ የምናገኝበት ቦታ በተለይ በተለይ ወደ ሰሜኑ አካባቢ ቤተክርስቲያን አካባቢ ካልሆነ የለም፣ ተራቁቷል፣ ወደ ምድረ በዳነት ተለውጧል። ቤተክርስቲያን ግን ትውፊቷ ስለሆነ ትእዛዙም ስለሆነ እንደገናም ደግሞ ከዛም ባሻገር ብዙዎቹ ቤተክርስቲያን ዙሪያ ላይ እንደ ቅዱሳን ማረፊያ ጭምር ናቸው።
ስለ ሀገር በቀል ጥብቅ ደን ስናነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማስታወስ የግድ ነው። ምክንያቱም በብዛት ሀገር በቀል ዛፎች እጅብ ብለው የምናገኛቸው በገዳማትና በአብያተ ክርስቲያናት ቅጥር ግቢ ውስጥ ስለሆነ ነው። የምንመለከተው እውነታ ዛሬም በሀገራችን ለሚከናወኑ የተፈጥሮ ሀብት ጥበቃ ሥራዎች ቤተ ክርስቲያኗ የባለድርሻዎችን ድጋፍ ካገኘች ያሏትንና በስስት የምትመለከታቸውን ደኖች ጠብቃ አዳዲስ ችግኞችን በመትከል ሀገርን መታደግ የሚያስችል አቅም እንዳላት ማሳያ ነው። ለዚህም ከ40,000 በላይ ቅዱሳን መካናት ከአበው የተረከቡትን የቤተ ክርስቲያን ልብስ አጸድ ነው የሚለውን መሪ ቃል ለማስተግበር ምቹ የመስክ የተግባር ስፍራ ሆነው ተዘጋጅተው ይጠብቃሉ። ግማሽ ሚሊዮን የሚደርሱ ካህናትም ይህንን በጎ ተግባር ለማስተባበር ዝግጁ ናቸው። ከሀገራችን ሕዝብ ከግማሽ በላይ የሚልቀው ምዕመንም ቤተ ክርስቲያኗ ለዘመናት ስተገብረው የነበረችውን ይህን የተፈጥሮ ጥበቃና ልማት ሥራ ሥራዬ ብሎ ለመስራት ፍጹም ቁርጠኛ ነው።
መዝሙር 92 ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር ይላል። ከጻድቃን ጋር ያገናኛቸዋል። ትልልቅ ዛፎች፣ ትልልቅ እጽዋት፣ ትልልቅ ዘግባዎች እነዚህ በቤተ ክርስቲያን የተተከሉ ናቸው። እንደ ዘግባ ወይም ወይራ ወይም ዘንባባ የመሳሰሉ ከቅዱሳን ጋር አገናኝቶ መዝሙረኛው ቅዱስ ዳዊት ተናግሮታል። ወይበቁሉ ውስተ አጸዱ ለአምላክነ። እነዚህ ትልልቅ ዛፎች፣ ትልልቅ እጽዋት የአምላካችን ቤተ መቅደስ በሆነ መመስገኛ በሆነ ቦታ ላይ ይበቅላሉ፣ ይተከላሉ። ይሄ የቅዱስ ዳዊት የተናገረው ነው። በአንጻሩ ግን ለጻድቃን ሰጥቶ የተናገረውን ነው። ያፈራሉ ሲል 30፣ 60፣ 100 እጥፍ በጽድቃቸው፣ በትሩፋታቸው፣ በእምነታቸው ያፈራሉ።
ፍሬ ያፈራሉ በስራቸው ሲል ነው። በሁለተኛ ደረጃ ደግሞ በጸጋው ይኖራሉ። ግን ወይ የተተከሉ ያለውን ደግሞ ከማን ጋር አገናኝቶታል? ከአጸደ ቤተክርስቲያን ጋር፣ በቤተ መቅደስ ላይ በአካባቢ በቤተክርስቲያን ዙሪያ ላይ የተተከሉ አጸዶች ይመስላሉ። እነሱ እንደ ጻድቃን እንደ ቅዱሳንም ናቸው፣ ጥላም ናቸው ለደከማቸው እና ለቅዱሳንም መጠጊያ ናቸው። እና እነዛ ብዙ ለዘመናት ሲያፈሩ የኖሩ ናቸው። ሰውንም አፍርተዋል፣ ፍሬም አፍርተዋል፣ የሚጨበጥ የሚዳሰስ እና መልክዓ ምድርንም ብዝሃ ሕይወትንም ጠብቀዋል።
እንኳን በተመቸ ስፍራ ለተቀደሰ ዓላማ ቀርቶ ገደል ቧጦ ተራራ ወጥቶ ቤተ ክርስቲያን በካህናት አባቶች አማካኝነት ያዘዘችውን የመፈጸም አኩሪ ገድል ያለው ምዕመን ባለቤት ናት። ከ750 ሺህ የሚልቁ የአብነት ተማሪዎች ከትውፊታዊ የአብነት ትምህርት ጎን ለጎን ይህንን የተቀደሰ የተፈጥሮ ሀብት ጥበቃና እንክብካቤ ልማት ሥራ ለመስራት በቂ አቅም አላቸው። በሚሊዮኖች የሚቆጠሩ የሰንበት ትምህርት ቤት ታዳጊዎችና ወጣቶችም ትኩስ ጉልበታቸውንና ዕውቀታቸውን ለዚህ የተቀደሰ ዓላማ ለማዋል የማያንገራግሩ የቤተ ክርስቲያኗ የቁርጥ ቀን ልጆች ናቸው። በመላው ሀገሪቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ያህል የተደራጀና በአንድ ሲኖዶሳዊ መዋቅር የሚመራ ተቋም ማግኘት የማይታሰብ ነው። ይህ ተቋማዊ አቅም የተፈጥሮ ሀብቷ ተመናምኖ ሕልውናዋ አደጋ ውስጥ ላለው ሀገራችን ትንሣኤ ሚናው የጎላ ነው። የሰው ልጅ ተፈጥሮን የመንከባከብ ከአምላክ የተቀበለው ጽኑ አደራ ከአባት ወደ ልጅ በማስተላለፍ ተፈጥሮን ጠብቃ ሳትሸራርፍ ለቀጣዩ ትውልድ እንዲሸጋገር ለማድረግ ቤተ ክርስቲያን እየሰራች ትገኛለች።
አሁን በሀገራችን ትልቁ መሰረታዊ ችግር የብዝሃ ሕይወት ችግር ነው እና ብዝሃ ሕይወት ችግር በምንልበት ጊዜ ዘር እስኪጠፋ ድረስ በሀገራችን የነበሩ አገር በቀል ዛፎች በፈረንጅ ዛፍ እየተለወጡ የራሳችን እያጣን ዓመታትን የማይሰነብቱ ወራትን የማይሰነብቱ ዛፎችን እንተክላለን። አሳፋሪው ይሄ ነው። የራሳችን ግን ዘመን ተሻጋሪ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በነበረበት ጊዜ አጸደ ሐምል ላይ ሂዶ ጌቴሴማኒ በሚጸልይበት ጊዜ ያኔ የነበሩ ወይራዎች አሁንም ተጨራምተው ከዛ በፊት ስንት እንደነበሩ አናቅም። 2000 ዘመን ተሻግረው አሁንም አሉ። የሚገርም ነው። አሁን እንደነዚህ አይነት የመልክዓ ምድርን የሚጠብቁ ለሰው ልጅም ሕይወት ሊሰጡ የሚችሉ ፍሬያቸውም ጠቃሚ የሆነ ኦሊቫ oil ደብረ ታቦር ደብረ ዘይት ተብሎ የሚጠራውን የዘይት ተራራ ተብሎ ለምሳሌ ያለ ምክንያት አይደለም ወይራ የምንጠቀምበት። በአንድ በኩል ቅባ ቅዱስ ነው፣ በሌላ በኩል ደግሞ ፍሬ አፍርቶ ለቅባ ቅዱስነት ለሜሮንነት አገልግሎት የሚሰጥ ነው። አሁን ወይራ ብለን ስንጠራው እንደ ተራ ዛፍ አይደለም። በውስጡም ብዙ ምስጢራት ቤተክርስቲያን ያለበት ነው።
Forest Action Plan በሚለው የ World Bank Group ሰነድ በ2020 የዓለም ደን ሽፋንን ወደ ነበረበት የመመለስ ዕቅድ ተይዟል። ይህ ሰነድ እንዳስታወቀው የዓለማችን አንድ አምስተኛ ሕዝብ ሕልውናው በደን ላይ የተመሠረተ ሲሆን 22% ገጠራማ አካባቢ የሚኖሩ ሕዝቦች የገቢ ምንጫቸው ከደንና ደን ውጤቶች ነው። በዓለም ካሉ ድሃዎች 9% የሚሆኑት ከከፋ ድህነት የተላቀቁት ከደን በተገኘ ሀብት ሲሆን ከእነዚህ ውስጥ 11% የሚሆኑት አፍሪካውያን ናቸው። በዓለማችን የሚገኙ 2.4 ቢሊዮን ሰዎች የምግብ ዋስትናቸውን በማረጋገጥ የተመጣጠነ አመጋገብ ሊኖራቸው የቻለው ከደንና በደን ከሚገኙ ውጤቶች አማካኝነት ነው። ለመድኃኒት አይነቶችም ሁነኛው ምንጭ ደን መሆኑ ይታወቃል። በሀገራችን ተጨባጭ ሁኔታ በአብያተ ክርስቲያናት ደን ውስጥ የሀገር በቀል እጽዋት በተለይ እንደ ጥቁር እንጨት፣ ዋንዛ፣ ወይራ፣ ጥድ፣ ዝግባና መሰል ዛፎች በብዛት ይገኛሉ። እነዚህ ዛፎችም የተፈጥሮን ሚዛን በማስተካከል የአፈር መሸርሸርን በማዳንና ለምርምር አገልግሎት በማዋል ያገለግላሉ። እንዲሁም ለቤተ ክርስቲያኗ ልዩ መለያ ከመሆን ባሻገር ለምዕመኑ ፀሐይንና ዝናብን በመከላከል በኩል ከፍተኛ አስተዋጽኦ ያበረክታሉ። እንደ ባለሙያዎች ገለጻ በቆላማ አካባቢዎች ከሚገኙት ይልቅ ቀዝቃዛና እርጥበት ያላቸው የቤተ ክርስቲያን ደኖች ሙሉ ዓመት ቅጠል የተሸከሙ ዛፎችን፣ ቁጥቋጦዎችንና አበባዎችን ያቀፉ ናቸው። እነዚህ እጽዋት ከመርዛማ ካርበን አየሩን ይከላከላሉ፣ የውሃን ንጽሕና ይጠብቃሉ፣ የአፈር መሸርሸርን ይቀንሳሉ፣ እንዲሁም የተፈጥሮ መድኃኒትን ያቀርባሉ። ከሌላው በተለየ በገዳም የሚኖሩ አባቶችና እናቶች ከተፈጥሮ ጋር ያላቸው ቁርኝት በቃላት ሊገለጽ አይችልም።
ምንኩስና ምናኔ እንግዲህ አንድ ሰው ነፍሴ ለሥላሴ ሥጋዬን ለመነኩሴ ብሎ ከአካባቢው ከዘመዶቹ በሚሄድበት ሰዓት እንግዲህ ጫካ ሰው እንዳያየው ወደ ጫካ ነው። ለጸሎትም ሆነ ለሁሉም ነገር ቢሰግድ ቢጸልይ ማንም ሰው አያየውም መናንያን ማለት ነው። እኔ እዚህ ጫካ ከምንኩስና ሕይወት ጋር የተቆራኘ ነው ራሱ ደን ማለት ነው። እና ደን ሕይወት ማለት ነው። ለመናንያኑ መጠለያም ሊሆን ይችላል። ይጠልሉበታል ሲጸልዩ። ብዙ ዛፎች አሉ፣ ዋሻ ያላቸው ዛፎች አሉ። ብዙ መኖሪያ ያደርጉታል መናንያኑ ማለት ነው። እና በተለይ ለቤተ ክርስቲያን ደግሞ አጸድ ያስፈልጋታል። የቤተ ክርስቲያን ልብስ ማለት ይቻላል አጸድ ማለት። ቤተ ክርስቲያን ራቁቷ መሆን የለባትም፣ ዛፍ መኖር አለበት ቤተ ክርስቲያን ማለት ነው። ስለዚህ የቅዱሳን ልብስ ነው የሚሉት አባቶቻችን በታሪክ የቅዱሳን ልብስ ዛፍ ይላሉ። ስለዚህ የመነኮሳት ልብስ ማለት ነው ይሄ በአንድ በኩል ሲታይ ማለት ነው።
እንግዲህ በአጸደ ቤተክርስቲያን፣ አጸደ ቤተክርስቲያን ይባላል። በደብር ደረጃ አጸዷ ዙሪያዋን የሚተከለው ዛፎች ናቸው። ያ ልምላሜው አጸዱ ቅዱሳን ጥላ ነው፣ ልብሳቸው ነው ተብሎ በቤተክርስቲያናችን ትውፊት መሰረት ይነገራል። ስለዚህ በደብር ደረጃም አጸድ ዙሪያውን ቤተክርስቲያን ይተከልበታል። ሌላው በገዳም ደረጃ ስንሄድ ገዳም ማለት ራሱ ትርጉሙ በረሃ፣ ጫካ፣ ዱር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ለመጀመሪያ ጊዜ ለጸሎት በሄደበት ሰዓት በጫካ በገዳም በበረሃ ነው የኖረው። ያንን አርአያ ይዘን ነው ገዳሞች ዛሬ ገዳም ተብለው ጫካን ዱርን የሚመርጡት ማለት ነው። ለጸጥታው፣ ለጥሞናው፣ የድምፅ አራዊትን ታግሶ ግርማሪቱን ታግሶ በበረሃ ኖሮ አባቶቻችን ቅዱሳን ጫካ ለብሰው ጸሎት አድርሰው ለሀገርም ለራሳቸውም ይጠቀሙበታል ማለት ነው። በዚህ ምክንያት ነው ገዳምም ሆነ ደብሮች በአካባቢያቸው ልምላሜ የተሞሉ ዛፍ ጽድ ያለባቸው ወይራ ያለባቸው የሚሆኑት ማለት ነው። በተለይ ገዳማት በጫካ አካባቢ ላይ ሞትም አርአያ ሆኖ ክርስቶስን አርአያ አድርገው ነው።
ገዳማውያንና የዱር አራዊት አንድ ናቸው። ዛፍ ነው መጠጊያቸው። ዛፍ ከሌለበት ባዶ ሜዳ ላይ ገዳም አይመሰረትም። ዛፉን ተንተርሶ ቤተ ክርስቲያን ይኖራሉ። የቤተ ክርስቲያን ዙሪያ አጸድ ደግሞ ዛፍ ሲኖር ነው። ያ ዛፍ ደግሞ በዛ አካባቢ ልምላሜን ይሰጣል። ለመናንያን ወደ ዛፍ ውስጥ ወደ ጫካ ውስጥ ገባ ብሎ ሰወር ብሎ የግል ጸሎቱን ማድረግ ይችላል። ሌላ ትንሽ ስራ በሌለው ጊዜ ወደዛ ገባ ብሎ እረፍት ሲወስድም ገባ ብሎ ከሰው ተደብቆ ሰወር ብሎ ነው ቁጭ የሚለው። ያንን ይሰጣል። ለሕይወታችን እርካታ ይሰጠናል።
በዘርፉ ጥናትና ምርምር ያደረጉት አቶ አለማየሁ ዋሴና ባልደረቦቻቸው ስለ ኢትዮጵያ ቤተ ክርስቲያን ደኖች ሲናገሩ፣ በኢትዮጵያ ጫካማ የሆነ ቦታ ካየን መካከል ላይ በእርግጥ ቤተ ክርስቲያን እንዳለ የማወቅ ዕድል ይኖረናል የሚለው ቃል በተለያዩ ዓለም አቀፍ ጆርናሎች ታትሞ የፊት ገጽ መሆን የቻለ ንግግር ነው። በእርግጥ የኢትዮጵያ ቤተ ክርስቲያን ደኖች መጠለያ፣ የጸሎት ማድረጊያና የመቃብር ቦታዎች ሆነው ያገለግላሉ። በእነዚህ ደኖች የደን ብዝሃ ሕይወት ስብጥርን ማስጠበቅ ተችሏል። ይህም ለእርሻ በጣም አስፈላጊ ነው። ምክንያቱም በአብያተ ክርስቲያናቱ ጫካዎች ውስጥ የሚኖሩት ብዙዎቹ ወፎችና ነፍሳት ሰብሎችን ለማዳቀልና ተባይን ለመቆጣጠር ከፍተኛ አስተዋጽኦ ያበረክታሉና ነው። ቤተ ክርስቲያን ዛሬም የደንን ጥቅም አውቃ ምዕመናን እንዳይቆርጧቸው ገዝታ ጠብቃና ተንከባክባ ዘመን አሻግራቸዋለች። ገበሬውም ከብቱ ለግጦሽ እንኳን ወደ ጥብቅ ስፍራዎች እንዳይገቡና መርገም እንዳያመጡበት ተግቶ ይጠብቃል። አይደለም ዛፍ መቁረጥ፣ አክርማና ሰበዝ መቅጨት እንኳ እንደ ኃጢአት ስለሚቆጠር የቤተ ክርስቲያን አረንጓዴ ስፍራዎች ዛሬም ዘመን ሊሻገሩ ችለዋል። ቤተ ክርስቲያኗም በእጽዋት ያጌጠ አረንጓዴ ቀለሟ መለያዋ ሆኗል። ገዳማውያን አባቶች ዛሬም መሬት ቆፍረው ችግኝ ይተክላሉ፣ ይንከባከባሉ። የነገዋ ኢትዮጵያ አየር ንጹሕና ጤናማ ይሆን ዘንድ ዘር ሳይቆጥሩ፣ የብሔር ልዩነት ሳይከፋፍላቸው የሁሉ አባት የሆነ እግዚአብሔር የፈጠራትን ምድር እርቃን ለመሸፈን ዕድሜ ያደከመው ኃይላቸውን አስተባብረው ላባቸውን ያፈሳሉ። በእነርሱ ዘንድ ይህ የእከሌ ብሔር መሬት ነው፣ ይህ የነከሌ ደን ነው የሚል ዘመን አመጣሽ አክራሪ ብሔርተኝነት ቦታ የለውም። ሀገራችን በሰማይ ነው በማለት ለመቆያ የመጡባትን ምድር ለባለተራው ብዝሃ ሀብቷን ጠብቃ እንድትተላለፍ ከተጎዳው ተፈጥሮ ጋር ግብ ግብ ይዘዋል። ሁሉን በፍቅር እያዩ እርስ በርስ ተዋደውና ተከባብረው ተዛዝነው በአንድ ልብ እየጸለዩ በአንድ ልብ ያለማሉ።
ተራራው ላይ በየዓመቱ ገዳሙ በዓመት ከ40 እስከ 50 ችግኝ ያላነሰ፣ ከ40 ችግኝ ያላነሰ እየተከለ ነው። ተራራው ላይ በየዓመቱ ደን በስብሶ የሚወድቅ አለ። ሰው ከቆረጠ በዛ እየተካ ሁሉ ጊዜ ይህንን አረንጓዴ እንዲሆን ገዳሙ ብዙ ጊዜ በየዓመቱ ይተክላል ማለት ነው።
አዎ፣ የዛሬ ዓመት ያው ይህንን ቦታ ያው የገዳሙ ክልል ነው ዙሪያው። ይህንን ችግኝም ደግሞ ያው ተገዝቶ መጥቶ እዚሁ እኛ እንድናለማ አልሚዎችም እንደሚተባበሩን ተነገረን። እኛም ሙሉ ፈቃደኛ ሆነን ገዳማውያኑን በሙሉ አሰባስበን እዚሁ ቦታ ወጥተን ይህን ችግኝ ዙሪያውን ተክለናል። አምና ከዚህ እስከዚህ ዙሪያውን ያለውን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በቤተ ክርስቲያን አስተዳደር ውስጥ ራሱን የቻለ መስሪያ ቤት በመሆን ተቋቁሞ የሚሠራ ሲሆን፣ ቤተ ክርስቲያን የወገን ደራሽነቷን ለማረጋገጥ በድርቅ ለተጎዱ ወገኖች የነፍስ አድን እርዳታ በማድረግ ብሎም መልሶ በማቋቋምና በልማት በማገዝ ፈርጀ ብዙ አገልግሎት ሲሰጥ ቆይቷል። አሁንም በተለያዩ ዘርፎች ይህንን የበጎ አድራጎት ተግባሩን ቀጥሏል። ኮሚሽኑ ላለፉት 4 አስርተ ዓመታት በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተፈጥሮ ሀብት ጥበቃ ተጠናክሮ እንዲቀጥል በገዳማትና በአድባራት ላይ እየሰራ ይገኛል።
ከመ